ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት እንጀራ ካዘጋጀን በኋላ እንዴት ሳይበላሽብን ለረጅም ጊዜ ማቆየት እንችላለን፣ ሳይሻግትብን ማለት ነው የሚለውን ነው። በዚህ መልኩ እንደምታዩት በጠቅልዬ ፍሪጅ ውስጥ አስቀምጠዋለሁ። እኔ ፍሪጅ ማለት በረዶ ክፍል ውስጥ ማለት ነው። እንጀራውን ከጋገርኩኝ በኋላ በለስላሳው ትኩስነቱ ከበረደ በኋላ ወዲያውኑ እንደዚህ ይሄንን መጠቅለያ ተጠቅሜ በዚህ መልኩ እጥፍ እያደረኩኝ፣ አሁን ትኩስ ማለት ትኩስም ሳይሆን ትኩስነቱ በርዶ የቀዘቀዘ እንጀራ ነው። በዚህ መልኩ እጥፍ እያደረኩኝ ጠቀልለዋለሁ። ፍሪጅ ውስጥ ሳስቀምጠው በረዶ ወደ ውስጥ እንዳይገባበት ማለት ነው። በዚህ መልኩ በደንብ ጥቅልል እናደርገዋለን። በጣም አውለን ሳናሳድር ብንጠቀልለው አሪፍ ነው። ምክንያቱም እንትን እንዳይልብን ስናጥፈው እንዳይቆራረስብን ማለት ነው። በዚህ መልኩ ጥቅልል አድርገዋለሁ። በተለይ ጊዜ ለሌለን ጊዜ ለመቆጠብ እጅግ በጣም አሪፍ ነው። ቀደም ብለን አውጥተን ከፈለግን በማይክሮዌቭ ማሞቅ እንችላለን። ከፈለግን ደግሞ በምንጋግርበት መጥበሻ ወይም ምጣድ ከደን እያደረግን ልክ እንደ ትኩስ እንጀራ አሙቀን ስንጠቀመው በጣም አሪፍ ነው የሚሆነው ማለት ነው። በዚህ መልኩ እንደዚህ በደንብ ጥቅልል አድርገን ሽፍንፍን አድርገን በማንኛውም ቦታ በረዶ ቀልጦ እንዳይገባበት እንደዚህ በደንብ እየጠቀለልን በዚህ መልኩ ማስቀመጥ እንችላለን። ከዛ በተረፈ ያው የተገዛውን እንጀራ ማናችሁም ባትጠቀሙ እመክራለሁ። እኔ አንድ ጊዜ ገዝቼ ልክ አምጥቼው እንጀራው ቤት መጥቶ ወጥ እስከምሰራ ድረስ ልክ አስቀምጬው ወጥ ሰርቼ ስጨርስ እንጀራውን ከፈት ሳደርገው ጥጥ መስሎ ነው ያገኘሁት። እንግዲህ በቅጽበት በ2 ሰዓት እና 3 ሰዓት ውስጥ ማለት ነው። ከዚያም በኋላ ነው እኔ በራሴ ቤት ማዘጋጀት የጀመርኩትኝ። ስለዚህ ሁላችሁም ቤታችሁ አዘጋጅታችሁ በራሳችሁ ብትጠቀሙ እመክራለሁ ማለት ነው። ይህን ይመስላል። እንግዲህ እንደዚህ አድርጌ በደንብ ከጠቀለልኩ በኋላ already ፍሪጅ ውስጥ አስቀምጠዋለሁ። ምንም ሳይበላሽ ቆንጆ ሆኖ ነው የሚቆየው። ሲወጣም ልክ እንደ fresh እንጀራ ነው የሚወጣው።